ያ በምናቤ የታየኝ ነገር የእውነት ያለኝ ነገር ነው፣ ግን print አልተደረገም። አሁን እንደ activate አልተደረገም። Activate ስላልተደረገ በእጄ አልጨበጥኩትም። ስለዚህ ለአንተ ላሳየህ አልችልም። ጭቃ ቆሻሻ ነው ነው እኮ አይደለ? ሁሉ ሰው ጋር ግን ጭቃ ማን ነው ቆሻሻ ያደረገው? ማህበረሰብ እኮ ነው። ጭቃ ቆሻሻ አይደለም። ጭቃ የምትኖርበት ነው፣ የተሰራህበት ነው፣ የምትሄድበት ነው፣ ማለት ዋና ነገር ነው። ማን ነው ጭቃን ቆሻሻ ያደረገው? በታላቁ ቤተ መንግስት ውስጥ ልጆች እየቦረቁ እየተጫወቱ ጭቃ እያቦኩ ከቤተሰቦቻቸው ጋር በጣም ደስተኛ ሆነዋል ብዬ መጻፍ ጀመርኩ። ይሄ መደጋገም ስጀምር ልጆቹ really ድምጻቸው ይሰማኛል፣ ቡረቃቸው ይሰማኛል፣ ወላጆች ሲመርቁኝ ይሰማኛል። እንደምን እንዴት አድርገሽ አሰብሽው ምናምን interview ዎች እሰማለሁ ማለት ነው።
አሁን የተደጋገመልንን እየኖርን ነው፣ የምናገኘው ውጤት በዛ ልክ ነው። ድህነት ከተደጋገመልን ድህነት፣ 10,000 ከተደጋገመልን ወርሃዊ ገቢያችን 10,000፣ 10 ሚሊዮን ከተደጋገመልን ወርሃዊ ገቢያችን 10 ሚሊዮን።
Green sheet እንግዲህ ህልማችንን ለማሳካት ዋና የምንለውን ነገር የምንጽፍበት ወረቀት ነው። አረንጓዴ ወረቀት ነው። አረንጓዴ ከቀለሞቹ ጋር ቀይ እንጽፋለን። መጀመሪያ ቀይ ጽፈን የማንፈልገውን ነገር ቀይ ላይ እንጽፍና እናቃጥላለን። ስለዚህ የቀለም ደግሞ ተንታኞቹ ጋር ስንገባ ቀለሞች በጣም ለምናየው ነገር ወይም ለምናደርገው ነገር የሚመሩ ነገሮች ናቸው። ስለዚህ አረንጓዴ ልምላሜን፣ እድገትን፣ በረከትን ምናምን ነው የሚያመጣው። ቀይ ደግሞ አደጋን ምናምን ነው የሚያሳየው። ስለዚህ negative የሆኑ ነገሮችን ወይም የማንፈልጋቸውን ነገሮች ቀይ ላይ ጽፈን እናቃጥለዋለን።
ያ መጀመሪያ ከአእምሯችን ላይ ቦታ ማስለቀቅ አለብን ማንፈልገውን ነገር።
እውነት ነው።
ቂም ከሆነ፣ ጥላቻ ከሆነ፣ ራሳችን ላይ የያዝናቸው የተለያዩ ነገር እሱ ምን እናደርጋለን? በቀይ ወረቀት ጽፈን
እናቃጥላለን።
የምናቃጥልበትም ምክንያት አለን።
አዎ፣ እንዲወጣ ነው፣ አሁን እንዳለው ነው። ግን አሁን በአንድ ቀን ተጽፎ ግን ይወጣል ማለት ግን አይደለም። ግን at least ይሄ ነው የያዘኝ የሚል እውቀት ግን ይኖረናል። አንዳንዴ ተሸክመነው የምንኖረው ነገር አለ። የመጀመሪያው ያለህበትን ማወቅ ነው። በቃ ይሄ ለካ አይጠቅመኝም ብለን መንቃት አለብን። አሁን የተጨቃጨቅን ልክ እኮ ነኝ እኔ ብለን የምንለው ነገር አለ። ልክ ነኝ እኔ አሁን በጣም ብዙ እንደዛ የምለው ነገር ልክ ነኝ፣ እውነት ነው የምለው ነገር ነበረኝ። እነሱ እውነት ቢሆኑም ግን ህይወቴን ደግሞ እየገደሉት ነው። ሲገባን አሀ ለካ ይሄ ነው እየገደለኝ ያለው፣ ግን እሱን ነው ቀይ ወረቀት ላይ የምንጽፈው እንጂ ማለት የሚታወቁ ሁሉ ሰው የሚስማማበትን negative ነገር አይደለም የምንጽፈው ራሱ።
ውስጣችን እኛ ህይወት
እኛ ህይወት ላይ ለካ አረንጓዴ ወረቀት ላይ ስንጽፍ ደግሞ ቃላቱም አረንጓዴ መሆን አለበት።
የያዘንን ነገር እኛ
ያ ማለት ምንድን ነው? ልምላሜን፣ እድገትን፣ በረከትን ነው የሚያሳየው አረንጓዴው። ስንጽፈውም እድገትን፣ በረከትን፣ ማግኘትን፣ ማጨድን ማሳየት መቻል አለበት ወሬው ማለት ነው፣ እዛ ላይ የምንጽፈው ነገር። ስለዚህ ይህን ያህል ገንዘብ እያገኘሁ ነው፣ አግኝቻለሁ፣ ቤት አለኝ፣ መኪና አለኝ፣ ስራ አለኝ፣ በረከት አለኝ ብለን አለኝ ብለን ነው የምንጽፈው። ምክንያቱም አእምሯችን ውስጥ የእውነት ነው። አሁን ብዙ ሰው ውሸት አይደል እንዴ ታዲያ እንዴት አድርጌ ነው green sheet ላይ ያልሆነውን ነገር የምጽፈው ይላል። ያልሆነ ነገር አይደለም፣ አንተ ነህ የምትለው ወይም እኔ ነኝ የምለው፣ ከኔ ውስጥ ነው የወጣው። እኔ የምፈልገው ነገር ነው፣ በምናቤ ይታየኛል። ያ በምናቤ የታየኝ ነገር የእውነት ያለኝ ነገር ነው፣ ግን print አልተደረገም። አሁን እንደ activate አልተደረገም። Activate ስላልተደረገ በእጄ አልጨበጥኩትም። ስለዚህ ለአንተ ላሳየህ አልችልም። ግን እኔ ግን አይቼዋለሁ፣ ለሌላው ሰው ማሳየት ነው ያቃተኝ። ስለዚህ እሱን ነው የምሰራው። ለአንተ ግን እስከማሳይህ ድረስ activate ማድረጊያው መንገድ ደግሞ ይሄኛው ነው ማለት ነው ይላል። Green sheet ለእኔ ትልቁን የህይወቴን በር የከፈተ መሳሪያ ነው። ስለዚህ እኔ እስካሁን ድረስ green sheet እጽፋለሁ። መቼም የሚቆመም ነገር አይደለም። ለሁሉም ሰው ደግሞ ማጋባትም የምንፈልገው ነገር ነው። ምክንያቱም እንደተባለው አእምሯችን ወደ 60,000 ሀሳብ ነው በቀን ውስጥ የሚመላለስብን። በጣም ብዙ ናቸው ሀሳቦቻችን እና አንድ ባየነው ነገር ነው፣ በውጤቶቹ ነው ደግሞ በዛ ላይ የምንሄደው። ለቅሶ ሲያጋጥመን ወደ ለቅሶ እንሄዳለን። ሰርግ ሲያጋጥመን ወደ ሰርግ እንሄዳለን። መሄድ ይኑርብን አይኑርብን ራሱ ቆም ብለን አናየው። ወይ ይሉኝታ ይይዘናል፣ ይሉኝታ ይዞን ይሁን አይሁን አናውቀው። ለምንድን ነው የማደርገው ይሄንን የሚለውን ነገር ብዙም አናውቃቸው። በየቀኑ ይህን የምናደርገው ነገር አለ። ይሄ ወደ እንደውም ሩቅ ነው። ምንበላው ምግብ ማን ሰው አስተውሎት ያውቃል? የሚበላውን ምግብ እንኳን ይሄ ለእኔ ልበላው ነው፣ ስለዚህ ለሰውነቴም የሆነኝ ነገር ነው፣ ማጣጥመው ነው ብሎ አናስተውለው። በአእምሯችን ደግሞ የሚመጣው ደግሞ በጣም ብዙ ሺህ ስለሆነ ለማስተዋል በጣም ነው የምንቸገረው። ግን ምንበላትን እንኳን ምግብ በደንብ አናየው። ይሄ ነገር ገብቶ ምንድን ነው የሚሆነው? አሁን ብዙ ጊዜ አይተህ ከሆነ ስጋ ይበላና ሰው አልታኝክ ይለዋል። አልታኝክ ሲለው በቃ ለዋጠው ነው የሚለው። ማለት መትፋት ነው ያለበት። ጥርስ የተሰጠን ከዚች ሳንሱር ማድረጊያ ናት። በቃ በዚህ check አድርገህ የሚሆነውን ታስገባለህ፣ የማይሆነውን ታወጣለህ።
እንዴት እንውጠዋለን? ከአንገት በታች የኛ ጉዳይ አይደለም። ልክ እንደዛ አይምሮም ጋር ሲመጣ እንደዛ ነው። ዝም ብሎ የተገኘውን ሀሳብ በነፃነት እናስገባዋለን። ያ ደግሞ የገባው ደግሞ ዝም ብሎ ይመራሃል። ስለዚህ የተመሰቃቀለ ነው። እንደተባለው motivation ሲሰማ ሰው wow ይላል። በቃ አሁን ይሄን አደርጋለሁ ይላል። በጣም dot ከ dot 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 በታች ናት ያቺ የሰማት ነገር። በጣም በየቀኑ የሰማው ችግሮች አሉ። ዞር ሲል የሚሰማው ችግር አለ። የሚውልበት ቦታ አልተስተካከለም። በጣም ብዙ ትርምስ ነው ያለው። በዛ ውስጥ ይቺ motivation ወይም ይቺ አሁን አንድ ሰዓት የሰማት የሬዲዮ ፕሮግራም ደስ ልትለው ትችላለች። ሊሟሟቅ ይችላል። ከወንበሩ ሊነሳ ይችላል። ግን ሲነሳ የሚያየው ነገር ምንድን ነው ነው? ጓደኞቹን፣ አካባቢውን፣ ቤተሰቡን፣ ጭቅጭቁን ምናምን አለ።
ልማዱም አለ ዋናው።
እዛ ውስጥ ነው የሚሞተው ሰው። ይሄ ሁሉ ነገር መጽዳት አለበት። አሁን ይሄን ሁሉ ነገር ስታስበው ከምኑ ጋር ነው የምጀምረው ነው የምንለው። እና ዴቭን እኔ በየቀኑ ማመሰግነው በ green sheet ነው። እንዴት አድርጎ አስባት ነው የምለው በቃ። ስለዚህ አረንጓዴ ወረቀት እኔ በደንብ ስለገባኝ የዛኔ ስንማር በጣም በአጭር ጊዜ ውስጥ በጣም ብዙ ነገሮችን አሁንም ብዙ መሯሯጥ አይሆን hard work አለ አይደለ? ጠዋት ተነስቼ እንትን ሄጄ በታክሲ ወረፋ ጠብቄ ወርጄ ወርጄ ወጥቼ ተሸክሜ ምናምን hard work አለ። Smart work ደግሞ አለ። ማለት እዚህ ሆነህ በሀሳብ ነው የምትጨርሰው ብዙ ነገሮችን። ስለዚህ smart work የምትሰራበት መንገድ ነው። ስኬታማም ደግሞ የሚያደርገን ደግሞ smart work ነው። ከ hard work ኡ በፊት smart work ኡ መቅደም አለበት። እዚህ ብዙ አላስፈላጊ ነገሮችን እዚህ ጋር ቆመህ በመጻፍህ በመሰብሰብህ ተነስተህ የምታደርገው ነገር ትንንሽ ይሆናሉ። የምናስበው በዝቶ የምናደርገው ማነስ አለበት። ሰብሰብ ይላል ማለት ነው። ዝም ብለን አንዝረከረክም። ለምሳሌ የሬዲዮ ፕሮግራም አሁን ስንጀምር ማለት ነው፣ ገና ሳንጀምረው ሳይኖር በሬዲዮ ፕሮግራም በጣም ሰዎችን ልባቸው ውስጥ ገብቶ ህይወታቸውን እንዲስተካከል አድርጌያለሁ እንላለን። አሁን እሱን አድርጌያለሁ ስንል ብዙ ነገራችን መጀመሪያ ይስተካከላል። በዚች ጽሁፍ ብቻ ማለት ነው። ዝም ብለን ድንገት መጥቼ ቢሆን አሁን ማለት ምንም ስለ ሬዲዮ ሀሳብ ሳይኖረኝ ምናምን ቅድም ያወራነውንም አለ አይደል? አንዴ ስለ ምግብ፣ አንዴ ስለሆነ ነገር እንደዚህ የተዘበራረቀ ነገርም ወይም ደግሞ ሊወራ የማይገባቸው ነገሮች ቀድሞ መጀመሪያ አእምሯቸው ውስጥ መሰጠት ያለበት ነገሮችን ሳናስቀድም ልንሰጥ እንችላለን። Green sheet የሚያደርግልን ግን ከዚህ ሁሉ 60,000 ሀሳቦች ውስጥ ዋና የምንለው ነገር፣ ለምንፈልገው ላስቀመጥነው ህልም ዋና የምንለውን ነገር አለኝ፣ ሆኖልኛል፣ ተመስገን ብለን እንጽፋለን ማለት ነው።
ይሄ የምንጽፍበት ምክንያት ለምንድን ነው? Paradigm ኣችንን ለመቀየር ነው። Paradigm ኣችን ከልጅነታችን ጀምሮ፣ እንደውም ሳንወለድ ከጽንስ ጀምሮ እስካሁን እስካለን ድረስ ተደጋግሞ የተነገረን ማንነት ነው። አትችልም ከተደጋገመልህ አትችልም ትሆናለህ። ሮቤል ከተደጋገመልህ ሮቤል ትሆናለህ። ቢኒያም ከተደጋገመልህ ቢኒያም።
የተደጋገመልህን ነው።
አዎ። አሁን የተደጋገመልንን እየኖርን ነው። የምናገኘው ውጤት በዛ ልክ ነው። ድህነት ከተደጋገመልን ድህነት፣ 10,000 ከተደጋገመልን ወርሃዊ ገቢያችን 10,000፣ 10 ሚሊዮን ከተደጋገመልን ወርሃዊ ገቢያችን 10 ሚሊዮን። ስለዚህ አሁን ይሄን green sheet ዛሬ የምናሳይ ያለ ነው። ባለፈው ምዕናብ አይተናል። Green sheet ና ምዕናብ ተያይዘው የሚሄዱ ናቸው። የምንፈልገውን ውጤት መፍጠር እንችላለን።
እውነት ነው።
Randomly መኖር ሳይሆን የምንፈልገውን ውጤት መፍጠር እንችላለን። ያ የምንፈጥረው ደግሞ እንዴት ነው? አሁን ይሄን green sheet በምል ነው የምንፈልገውን ነገር ምንድን ነው መጀመሪያ ማወቅ።
ደጋግመን በመጻፍ።
አዎ፣ መጀመሪያ ማወቅ፣ ከዛ በኋላ ደግሞ እንደጋግመዋለን ማለት ነው። አሁን ስትራቴጂዎቹ እንዴት እንደሚሆኑ፣ እንዴት ግልጽ እንደምናደርጋቸው እሱን እያየን ነው ማለት ነው።
እውነት ነው።
አሁን ከፈጠርሻቸው ነገሮች አንደኛው ምን ነበረ ሀመሪት በ green sheet?
ራሱ የዶክተር አብይን የፈጠርኩት በ green sheet ነው። መጀመሪያ አይምሮን የሚመጣ ነገር ነው። አይምሯችን ውስጥ የሚመጣ ነገር።
ኦ፣ ዶክተር አብይን ያገኘሽበት ሁኔታ።
ያገኘሁበትን መንገድ ነው የፈጠርኩት። እና እንዳልከው አዲስ አድማጭ ስላለ ዝም ብዬ ገባሁ አይደል? አሁን ይሄ ለምሳሌ ማለት ነው፣ ገባ፣ እንደዚህ ድንገት ምንድን ነው ብሎ ሰው ሊወዛገብ ይችላል። አሁን አንተ ባታስተካክለው። ስለዚህ ልክ እንደሱ የተዘበራረቀ ነገር ልንጽፍም እንችላለን። ስለዚህ መጀመሪያ አእምሮዬ ውስጥ ሲመጣ ያ ነገር ደስ ይለኛል። እኔ ቢሆንልኝ ብዬ የምመኘው ነገር ልክ አይምሮዬ ሲመጣ እሱን ነው የጻፍኩት። ለምሳሌ ስጽፍ ቤተ መንግስት event ኡን ማድረግ ፈለግኩኝ። እኔ ምንም በቃ ገና ትንሽ ለሌላው ወይም ለዓለሙ ወይም ለዚህ ለምናውቀው ነገር ግዴታ ዘመድ ያስፈልግሃል፣ ቤተሰብ መሆን አለበት አንድ ነገር ለመስራት የሚባል ማህበረሰብ ውስጥ ነው ያለነው አይደለ? በዘመድ ካልሆነ አይሆንም የሚባል ማህበረሰብ ውስጥ እኔ እንዴት ነው ተነስቼ ጠቅላይ ሚኒስቴር አግኝቼ ራሴ ነኝ present የማደርገው ብዬ እንዴት ልል እችላለሁ? አሁን ይሄን ባላቅ ኖሮ ማለት ነው ማሰቤ አዎ wrong ነው።
ማሰብሽ ራሱ የሚገርም ነው።
በቃ ቢመጣም ሀሳቤ ብዙ ሀሳብ ሰው እንደዚህ ይመጣለታላ፣ ይሆን የማይመስል የሚመስል ነገር ይመጣለታል። ወይ ጉድ አብድኩኝ እንዲህ ብሎ ይተወዋል።
ስላልተለመደ ደግሞ የእብደት ነው የሚመስለው።
የእብደት ነው የሚመስለው። እውነትም ደግሞ እኔም ቁጭ ብዬ ሳስበው እብድ ነው የምለው ራሴን ሌላ ሰው ሆኜ ባየው ያምሻል እንደ አሃ ወይ ደግሞ የሆነ connection አላት ማለት ነው ብዬ እንዳስብ ነው የሚያደርገኝ። አሁን እኛ ግን ይሄን መማራችን ነው ትልቁ ነገር። የምትፈልገው ነገር ወደ አይምሮ ከመጣ፣ አንድ ነገር ከመጣ ወደ አይምሮ ያ ነገር ይሆናል ማለት ነው። እንዴት እንደሚሆን አንተም አታውቀውም።
ያለ ምክንያትም አይመጣም።
ያለ ምክንያት አይመጣም። ስለዚህ እኔ መጀመሪያ የፈለኩት ቤተ መንግስት ውስጥ ማድረግ ነው። እኔ ዶክተር አብይን ማግኘት አላሰብኩም። ቤተ መንግስት ውስጥ ማድረግ ነው የፈለኩት። በቃ እሱ ታየ፣ አልተከፈተም ቤተ መንግስቱ። ስለዚህ ቤተ መንግስት ሲከፈት ይሄ ጨዋታ እዛ መኖር አለበት። በቃ እኔ የማስበው ነገር ለልጆቹ የሚሆነው ነገር እዛ ጋር ሲሆን በጣም fit ያደርጋል። ምክንያቱ ደግሞ እነዚህ ድሮ የነበሩ ሰዎች፣ ይህንን ቤት የሰሩት፣ ቤተ መንግስቱን የገነቡት ሰዎች ዘመን ተሻጋሪ ያደረጉት በእንደዚህ አይነት ጨዋታ ስላደጉ ነው። የቃጤ ቃጤ እየተጫወቱ፣ ከ nature ጋር እየተገናኙ፣ ያንቦጫረቁ፣ ጭቃ እያቦኩ ስለነበረ ያደጉት ይሄንን ጨዋታ ባደርገው fit ያደርጋል የሚል harmonized ሆኖ ታየኝ። እኔ በቃ መጀመሪያ ታየኝ ይሄ ነው። ከዛ ይሄን ግን እንዴት እንደማደርገው ደግሞ አላወቅኩም። ለማን ወስጄ እንደማስረዳ፣ ለማን ወስጄ ይሄን proposal እንደምሰጥ ግን አልታየኝም።
ግራ ነው የሚገባሽ። ከየትም እንደምትጀምሪ አታውቂም።
ግራ ነው የገባኝ። በቃ ግን በቃ እሱን አስቤያለሁ። ስለዚህ ምን ብዬ መጻፍ ጀመርኩ ማለት ነው። መጀመሪያ በቤተ መንግስት ውስጥ ኑ ጭቃ እናቡካ ተከፍቶ ልጆች እየቦረቁ ነው። ልጆች ደስ እያላቸው ነው። ቤተሰብ በጣም ደስተኛ ሆኗል። አልተከፈተም እኮ።
አሁን ይችን እየጻፍን ባለፈው imagination ምናብም እያየን ስለነበር በአእምሮሽ ደግሞ የምትስያቸውን ስዕሎች እባክሽ እንያቸው።
እሺ።
እነሱ ደግሞ በጣም ወሳኝ ስለሆኑ ማለት ነው።
በጣም እውነት ነው።
ያ ነው በጣም።
አንደኛው አጻጻፏ በቤተ መንግስት ውስጥ፣ የዛኔ ዩኒቲ ፓርክ መባሉ ነው ገና አልተባለም ነበረ። ስለዚህ ምንም ስም ስላልነበረው ቤተ መንግስት በቃ ቤተ መንግስት ነው። በቤተ መንግስት ውስጥ የሚቦርቁ
ምን እንደታየ ታውቂያለሽ? በቤተ መንግስት ስትል እዛ ወደ አንኮበር የሚኒሊክ ቤተ መንግስት የሚባል አለ። እዛስ ብታደርግ ኖሯል ከጠራሽ
ታየ ማለት ነው። ስለዚህ እኔም ለማየት ሞክራለሁ።
እሷ ጠርተዋለች እንግዲህ።
ቤተ መንግስት ስለሆነ specific መሆን ስላለብን።
ቤተ መንግስት አዎ፣ እኔ እንግዲህ የዛኔ ቤተ መንግስቱ ለህዝብ ክፍት ሊሆን ነው ሲባል የእኔ ታየኝ እዛ ውስጥ። ስለዚህ ምን ማለት ጀመርኩኝ? በታላቁ ቤተ መንግስት ውስጥ ልጆች እየቦረቁ፣ እየተጫወቱ፣ ጭቃ እያቦኩ ከቤተሰቦቻቸው ጋር በጣም ደስተኛ ሆነዋል ብዬ መጻፍ ጀመርኩ። ይሄ መደጋገም ስጀምር ልጆቹ really ድምጻቸው ይሰማኛል፣ ቡረቃቸው ይሰማኛል፣ ወላጆች ሲመርቁኝ ይሰማኛል። እንደውም እንዴት አድርገሽ አሰብሽው ምናምን interview ዎች እሰማለሁ ማለት ነው። እና በዛ በ imagination ውስጥ ያችን እየጻፍኩኝ ይታየኛል በደንብ አድርጎ።
በደንብ ስሜትሽን በደንብ አብሮ ተቆራኝቶ።
ምክንያቱም ልጆቹ እዛው ሲገባ የሰው ደስታ፣ የልጆቹ ነጻነት፣ በነጻነት ነው። ምክንያቱም አንደኛ experience ም ነበረኝ ደግሞ፣ ለምን ሶስተኛ የነበር ቤተ መንግስት ሳስብ ሶስተኛው event ነው። ሁለት ጊዜ አድርጌያለሁ። እዚህ የመጀመሪያው ላይ ራሱ እንደዚህ አልታየኝም፣ ግን ደግሞ አሁን ደግሞ የእውነት ደግሞ አየሁት፣ print ሆኖ ደግሞ አየሁት። ስለዚህ በመጀመሪያው event ያየሁትን picture በእጥፍ፣ በሶስት በአራት እጥፍ ማየት ጀመርኩ ቤተ መንግስት ውስጥ። አሁን የቤተ መንግስት picture ም የለኝም። ምን እንደሚመስል ቤተ መንግስቱ አላውቅም። ቤት ቤቷን ነው እንጂ ምን ያህል space ይኑር ምናምን ምንም አልተከፈተምም፣ ማየትም አልነበረው።
እዚህ ጋር ሀበሪቲ በጣም ወሳኝ point ይቺ ናት። አሁን ከአምስት የስሜት ህዋሳት ወጥተን ስድስት አእምሮ መሳሪያ ላይ ስንገባ የሚያደርገን ነገር ይሄ ነው። አሁን ልጆቹ እየቦረቁ አይደለም፣ እየተጫወቱ አይደለም፣ ቃጤ ቃጤ እያደረጉ አይደለም። ግን እሷ እየታያት ያለው ቤተ መንግስት ውስጥ ምን እያደረጉ ነው? ያን ነገር እያደረጉ በምን በምናብ።
እሱ ያሰበቻቸው ነገሮች በምናቧ።
አሁን ያ ነው። ባለፈው imagination እያየን አልነበረ? ሰው practice ማድረግ ያለበት ያ ነው። ሁላችንም እኮ እናደርጋለን። አንዳንድ ጊዜ የምናደርገው ግን ለጉዳታችን ነው። ቀድመን ፍራቻ ውስጥ በምናባችን ስንታሰር፣ በምናባችን ስንከስር፣ በምናባችን የሆነ ሰው መጥቶ የሆነ ነገር ሲለን ነው የምናየው። እንደዚህ ደግሞ በ positive ልናየው እንችላለን ነው። አሁን ይቺ ናት ማስተማር የፈለግነው። ሳይንሱ ይሄ ነው። ስድስት የአእምሮ መሳሪያ አንደኛው ምናብ ነው። እየጻፈች ነው። የምትጽፈውን አጻጻፍ እያየን ነው። At the same time ደግሞ ምን እየሆነ ነው? በምናቧ ምን እየታያት ነው?
ልጆቹ እየቦረቁ ነው።
ከምንም በላይ ደግሞ የቤተሰቦች የወላጆች ምርቃት የምትያት በጣም እወዳታለሁ።
በጣም በቃ በጣም ነው የሚገርመው። በጣም ሲመርቁኝ እግዚአብሔር ይባርክሽ በቃ የማይሉኝ ነገር የለም። እሱን አዳምጬ ነው የምነሳው ማለት ነው። ከዛ ከ green sheet ላይ እና የእውነት feel አድርጌዋለሁ። ያ ምርቃት ሰውነቴ ውስጥ ተዋህዷል። ከዛ በኋላ ቀኔ ሙሉ እኝ እንዳልኩ ነው ሙሉ አንዱ የሚያስተካክለው ነገር እቺ ናት
በቃ እሷን ደግሞ ልጠይቅሽ የነበረችው እቺ ናት። አሁን ስትወጪ movie እንኳን አይተን ስንወጣ አለ አይደለ፣ ደስ የሚል movie፣ ስንመለስ ኑሯችንን ስናየው ላንወደው እንችላለን። እና ወደ depression ኑ ነው የምንመለሰው ወይስ ሀሳባችንን ወደ ፊልሙ ወስደን ያምን የወደድነውን ስሜት ነው የምንቀጥለው? አሁን imagine ካደረግን በኋላ ፊት ለፊት ደግሞ የምንኖረው ኑሮ ይመጣል። የዛን ጊዜ ያ የምንኖረው ኑሮ ካጠፋን ትልቁ ችግር የሚከሰተው እሱ ላይ ነው። አሁን ያልሽዋት በጣም ወሳኝ።
ይሄ ደግሞ የሚያመጣው የመጀመሪያ ቀን ስጽፈው አይደለም፣ ገባ፣ ሁለተኛ ቀን ስደግመው፣ ሶስተኛ፣ አራተኛ ስደጋግመው ነው። ለምን አሁን ፊት ለፊት ሳይ እማየው መርጬ ነው። የሚያስቅም ነገር አለ፣ የሚያናድድም ነገር አለ። የለመደው አይኔ የሚያናድደው ነገር ስለሆነ እስከዛሬ ጠዋት ስነሳ ኑሮ የሚያናድደው part የማየው ልምዴ የሱ ስለሆነ ብቻ ነው እንጂ ሁላችንም ጋር እኮ አለ፣ በረከትም አለን፣ የሚያናድደውም ነገር አለ። ግን የምንመርጠው የሚያናድደውን፣ ልማዳችን የሚያናድደውን የማየት ልማድ ነው ያለን። አሁን እሱን ነው በቀይ ወረቀት አቃጥለን የጣልነው። አሁን የቀይ ልማድ በደንብ አለን። Automatically Automatically አይናችን የሚያየው በቃ negative ነገር ነው።
የልምላሜው የለም።
ለምን እንደዚህ አላደረክም፣ ለምን እንደዚህ፣ ለምን አልለበሳችሁም፣ ለምን ቤት ውስጥ ስንገባ ማለት ስንነሳ ለምን ያህል ሆነም ከሚለው ነው የምንነሳው።
ልጆችሽንም ካየሽ የሚያጠፉት ነገር ነው
ጥፋቱ ነው የሚታየህ እንጂ መሞከራቸው አይታየህም። አይኖቻችን ስህተት ያልነውን ነገር ራሱ positively የማየት፣ ማለት አንድ ስህተት እዚህ ጋር ጥሩም ነገር አለ ብቻ ሳይሆን ስህተት ነው ያልነው ነው ራሱ እንደ idea ወይም ደግሞ wow እንድንል አድርገው እንድናይ ልማድ ያስፈልገናል። አሁን
ለምሳሌ ያንቺ ድርቅና የሚሉት የነበረው በልጅነት አሁን የሚገርም quality ነው ማለት
ደረቅ የሚባለው
Creativity ሽን የሚያበዛውም እሱ ነው።
በጣም አዎ።
አይደለ?
ስለዚህ ብዙ ደረቅ የሚባሉ ሰዎች አሉ። Anyways ግን ዋናው ምንድነው? በመደጋገም ይሄን ነገር ያመንነው በመደጋገም ነው። ይሄ መደጋገም ደግሞ ከየት አመጣ ነው? ማህበረሰቡ ስህተት ነው ይልሃል። በቃ ስህተት ነው በሚል ይያዛል። ጭቃ ቆሻሻ ነው ነው እኮ አይደለ? ሁሉ ሰው ጋር ግን ጭቃ ማን ነው ቆሻሻ ያደረገው? ማህበረሰቡ እኮ ነው። ጭቃ ቆሻሻ አይደለም። ጭቃ የምትኖርበት ነው፣ የተሰራህበት ነው፣ የምትሄድበት ነው፣ ማለት ዋና ነገር ነው። ማን ነው ጭቃን ቆሻሻ ያደረገው? ጭቃ እኮ ማብቀያ ነገር ነው። ማን ነው ጭቃን ቆሻሻ ያደረገው? ግን ቆሻሻ ነገር ግን ልትጨምርበት ትችላለህ። አሁን ብዙ ጊዜ መንገድ ላይ ሰው ይሸናል አይደለ? በቃ ሊያቆሽሸው ይችላል እንጂ ጭቃው ንጹህ ነው፣ የሚያበቅል ነው፣ እህል የሚያመጣልን ነገር ነው።
የሚገርም እይታ ነው።
ቤታችንም እንሰራበት።
የሚገርም እይታ
እሱ ነው የምልህ። ስለዚህ ጭቃ ነካኝ ይላል። ግን ሰው ጭቃ ማን ቆሻሻ፣ እኔ አሁን ጭቃ ንጹህ አድርጌ አየሁ ማለት ነው። ይሄ ነው ልዩነቱ።
የሚገርም እይታ ነው። Yeah፣